እሺ፣ ሀዊ ለሜሳ ነኝ ወይም ቅድስት፣ በ character ስሜ ደግሞ ሀና። ይህን ሁሉ ጊዜ ስንቆይ ብዙ አይነት ውጣ ውረዶች ይኖራሉ፣ ግን ሁሉም ነገር በትዕግስትና በመቻቻል ነበር ያለፍነው። እንደ ቤተሰብ በጣም ረጅም ጊዜ ሆኖናል እና በጣም አሪፍ ጊዜ ነው የነበረን እውነት ለመናገር ከሆነ። አሁን ያው አፍላ ፍቅር ሁላችንም እንደ family ነን ሁላችንም እና የነበረን ጊዜ እውነት ለመናገር በጣም ነው ደስ የሚለው። ያው ሁላችንም እንደ ቤተሰብ ነን እና ብዙ አይነት challenge ኦች ነበሩ። እንደ crew ሲሰራ ያው ያለ ነው፣ ብዙ አይነት ነገር ይገጥማል። ግን ሁሉንም ነገር በትዕግስት ነበር ያለፍነው እና ሁሉም እዚህ crew ላይ በመቻቻል በፍቅር በቃ እንደ ቤተሰብ ስለሆነ ሁሉም ነገር fix አድርገው ነው የሚያልፉት። ለዛ ያን ያህል ከባድ የሚባል challenge እንኳን አልገጠመንም። ክፍል 46 ላይ የዞቢ እናት እቤት መጥተው የቆነጠጡኝ ሰዓት ማለት ነው። የዛን ሰዓት እኔ አልቻልኩም ነበር፣ ማለት የሚናገሩት ነገር በጣም ነበር የሚከብደውና እኔ መስራት አልቻልኩም ነበር። በጣም እየሳኩኝ ነበርና በጣም ትንሽ ሰዓት ናት የምትወስደው፣ ግን እኛ በጣም ረጅም ሰዓት ነበር የወሰደብን። ምክንያቱም እኔ በጣም እየሳኩኝ ነበር መስራት አቅቶኝ ማለት ነው።
እርግብግቢትሽ ሁሉ ልክ አይደለም። በደንብ ክፈች። አሁን ለምግብ ቢሆን ትከፍች።
አሪፍ ነበር።
አ አ አ ምን ያንቀጠቅጠው ከንፈር? አንቺ ወራዳ፣ አንቺ እንጥልሽ በደህናው አልወረደ። አንቺ በሰበንቲ አንቺ ሙጢ፣ የሰው ሙጢ።
ያው እስከ ክፍል 46 በጣም ብዙ ነገር አይተናል። ያው already አንድ አመት ሊሆነን ነው እና ብዙ አይነት ችግሮች ነበሩ። በጣም ብዙ ነገር ነበርና እነሱን ሁሉ ከነሱ ሁሉ ችግሮች አሁን ተምረን በሚቀጥለው ደግሞ በጣም በተሻለ ስራ ሁላችንም ራሳችንን ready አድርገን የነበሩብንን ችግሮች ሁሉ አስወግደን ከባህሪም ሊሆን ይችላል ከሁሉም ነገር በጣም ለተመልካቾቻችን በጣም ደስ በሚል ሁኔታና እናንተ በምትፈልጉት ይዘን እንመጣለን እና ጠብቁን። ያው እኛም መርጣችሁና ወዳችሁ አፍላ ፍቅርን ስለምትከታተሉ ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ግን ደግሞ view 400,000 ምናምን ነው፣ ግን ያለን subscribe 200,000 ነው እና subscribe በማድረግ ተባበሩን። እናንተ subscribe ደግሞ ባደረጋችሁ ቁጥር እኛ ደግሞ የተሻለ ቆንጆ ስራ ይዘን ወደ እናንተ እንመጣለን ማለት ነው እና በጣም እናመሰግናለን። በምዕራፍ 3 እንገናኛለን። በጣም ነው የምወዳችሁ።
ኤርሚያስ ደሳለኝ ነኝ። የብሩክን character የሚጫወተው ተዋናይ ነኝ። ደስ ይል ነበር። ከ1 እስከ 46 ድረስ ነበርኩኝ ማለት ይቻላል። አንድ ሁለት ክፍሎች ላይ ሞቼ ብወጣም እና በጣም ደስ ይላል። እንደ ስራ ሳይሆን እንደ ቤተሰብ ነበር ስንሰራ የነበረው። ሌላ ደግሞ like ብዙ crew ዎች ላይ ያልተለመደ አይነት ነገር ነው ማለት almost አንድ አመት ሊሞላን ነው። ነገር ግን በጣም ደስ የሚል ቤተሰባዊነት አለበት። ብዙ ሰው የሚገረምበት ነው። ግጭት የሌለበት crew ነው እና በጣም ደስ ይላል። አፍላ ፍቅርን በጣም እንዴት ነው ከሌላው crew በጣም ለየት የሚያደርገውም ይሄ ነገር ነው። ወደነውም ስለምንሰራው ነው ብዬ አስባለሁ። ቤተሰባችን የአፍላ ፍቅር ቤተሰብ የወደደው ብዬ አስባለሁ እና ደስ ይላል። አይ ማለት አንድ ተዋናይ ተዋናይ ነኝ ካለ መሆን ያለበት ከ character መውጣት አለበት። Like ካሜራ ፊት ለፊት ካልሆነ በስተቀር ማለት ነው። ከካሜራ ጀርባ ላይ ከ character ኡ መውጣት አለበት ብዬ ስለማምን ተጽዕኖ የለበትም። ምናልባት አንዳንድ ሰዎች ምን ይሉኛል፣ ድምጽክ ይመሳሰላል አይነት ነገር ነው። ድምጽ ደግሞ የሁላችንም የተሰጠን ነገር ነው እና ተጽዕኖ አላሳደረብኝም ብዬ አስባለሁ። ከቀጣይ ምዕራፍ like ቤተሰቦቻችንን ማስደሰት፣ የአፍላ ፍቅር ቤተሰቦችን በጣም ከዚህ በላይ አሁን እየተደሰቱበት ካለው በላይ እናስደስታለን ብዬ እጠብቃለሁ። ማለት እኛም በተቻለን አቅም ሰርተን ማለት ነው እና እንደምትደሰቱብን ባለሙሉ ተስፋ ነኝ። በመጀመሪያ ወዳችሁና ፈቅዳችሁ እንዲሁም ለእኛ ለየት ባለ ስሜት አትኩሮት ሰጥታችሁ ስለምትከታተሉን በጣም እናመሰግናለን። ይህን ከልቤ ማመስገንና መናገር የምፈልገው ነገር ነበረ። ሌላው ደግሞ ማለት እኛ በጣም ብዙ ጥፋቶች ልናጠፋ እንችላለን፣ ብዙ ስራዎችን ልንሰራ እንችላለን እና በ comment ብታግዙን።
እሺ፣ ስሜ ሳሚ ነው። የ character ስሜ ደግሞ ያሬድ ወይም በፍቅሩ ሰው ገዳይ። አረ በስማም ጭራሽ አልፋለሁ ብዬ አላሰብኩም። ማለት አዳራሹ ስገባ ሰው ሁሉ ሞልቶ ምናምን ነገር ስለነበር አላ በቃ ስለመጣው ሞክሬ እሄዳለሁ ምናምን ነገር ብዬ የምችለውን ሰርቼ ወጣሁ እንጂ አልፋለሁ ብዬ አላሰብኩም ነበር። ከነዛ character ኦች መስራት እንኳን ብሰራው ደስ የሚለኝ የዴቭን ነው። ማለት የሱ ለየት ያለ ነገር ስለሆነ አላ ዝምተኛም ወንደ ወንድ stuff ምናምን ነገር ስለሆነ የሱ ደስ ይለኛል።
ከ10ኛ D class ስ?
ከ10ኛ D እንኳን የራሴ ተመችቶኛል። የማንንም አልፈልግም። ምዕራፍ 3 ላይ እንኳን በ character ኤ ሲሄድ እንትን ቤዛን እልኋን ነው ማስወጣላት። እሱን ነው የማስበው፣ ሌላ ምንም አላስብም። እሺ፣ ለተመልካቹ ማስተላለፍ የምፈልገው ይሄ character ሌላ ነው፣ እኔ ሳሚ ሌላ ነኝ። እኔ ጉረኛ ጢባራም አይደለሁም። እሱን ማስተላለፍ እፈልጋለሁ እና ደግሞ ሁላችሁንም ወዳችኋለሁ። ለምትሰጡን አስተያየቶች፣ comment ምናምን ከልብ አመሰግናለሁ። Thank you።
አይሳነው ታረቀኝ ይባላለሁ ወይም ደግሞ ለማ ነቅነቅ። ቆይታ አሪፍ ነው። ጊዜውም ይሮጣል፣ 46ም ይደርሳል። ብቻ አሪፍ ነበረ። ከመጀመሪያው season break እስካሁን ያለነውን ሁኔታ ላይ አሪፍ ስራዎችን ሰርተናል። ከመጀመሪያው የተሻለ አንዳንድ comment ኦችንም እየተቀበልን ብቻ አሪፍ ነገሮችን ለመስራት ሞክረናል። እንደኛ እናንተም እንደወደዳችሁት እየነገራችሁ ነበረ። አሪፍ ነበረ። ሁለተኛው season ደስ ይላል። ገጠመኝ ከተባለ ብዙ ነገር ይገጥማል፣ ማይገጥመውም ይገጥማል። ብቻ ግን እኔ ብዙ ባይሆንም አሉ አንዳንድ ገጠመኞች። ግን መቼ የማልረሳው የሆነች ልጅ ናትና መንገድ ላይ እየሄድኩ እያለ አዲስ አበባ ውስጥ ከዛ ከኋላ መታ ልጥፍ ስታደርገኝ አንድ ሁለት ዙር መዞር ነበር የቀረኝና ግራ ገብቶኝ ምን አይነት ጸብ ነው ብዬ ዞር ስል ለማ እንዴት ነህ አድናቂህ ነኝ ስትለኝ ደንግጬ ነው የቆምኩት። ምክንያቱም አላሰብኩም ደግሞ እንደዛ መመታቱ ደግሞ ለምን እንደሆነ አልገባኝም። ገጠመኝ ብዬ ማልረሳው እሱ ነው። ደግሞ ሌላው ነገር አፍላ ፍቅር ላይ እያያችሁ ካፌ ውስጥ ስታገኙ ቡና የምትጋብዙኝ ሰዎች፣ አዎ ቡና እወዳለሁ፣ ግን እንደ character ኡ አታስቡ ለማለት ፈልጌ ነው። Thank you። አዎ ከአማቴ ጋር ያለው ነገር በጣም ደስ ይላል። የዞይነት ከባድ ናቸው። እንደ just ሲመጡ ደስ ብሎኝ ነበረ እና character ኣቸውም ደስ ይላል። እሳቸውም ደግሞ ሲጫወቱት በጣም ጎበዝ ናቸው። እኔንም እንደ actor ፈትነውኝ ነበረ። ግን ከለማ character ጋር ያላቸው ውህደትና ይሄ ከሚመላለሱት dialogue አንፃር ምናምን በጣም ነው ደስ የሚለው። አስጨነቁኝ። እኔም በለማ ብቻ ሳይሆን በአይሳነውም አስጨነቁኝ። እንደምን አባቴ እንደማደርጋቸው አላውቅም። ብቻ ደስ ይላሉ። አማቻችን ቢቆዩ ደስ ይላል። አገራቸው ባይመለሱ ቀጣይ በዓል እስኪደርስ ድረስ እንላለን። ብቻ ደስ ይላሉ። አዎ ለማ በአይሳነው ላይ ትልቅ ተጽዕኖ አድርጓል። Even just አሁን ሌላ character ኦችን ለመሞከር ራሱ ወይም ደግሞ የሆነ ነገር ልሰራ ሳስብ ራሱ የሆነ ሰዓት ላይ ለማ ውልብኝና ይመጣል። ከዛ ሂድ እንጂ ለማ ብዬው ሸኝቼው ምናምን ነው የምቀጥለው። ከባድ ነው። አንድ አመት ከምናምን አብረን ቆይተን መለያየት ከባድ ነው። መለያየት ሞት ነው በሚለው ዘፈን ነው ሌላ ስራ ላይ ራሱ ተለያይተን የምንቀጥለው። ብቻ ከባድ ነው። ህይወቴ ላይ ያስጨንቆኛል ለማ ምን አድርግ እንደሚለኝ አላውቅም። እና ነቅነቅ እያለኝም አስቸግሮኛል። እስቲ ጥሩ ነው፣ በጣም ያስቸግራል። ያው ባስ ጠብቄ እሄዳለሁ። ያው ቀጣይ ምዕራፍ ላይ ብዙ ነገር እጠብቃለሁኝ ማለት አማቴም ብዙ ትሰድበኛለች፣ ብዙ ታስቀይመኛለች። ብዙ በዓልም አብረን እናከብራለን። አፍላ ፍቅርም ደግሞ ሙሉ አሁን ከመንግስት መስሪያ ቤት ወጥቼም ትምህርት ቤት ገብቼ ልማር እችላለሁ። እንደዛ ቢሆን ጥሩ ነበረ። ብቻ ግን ቀጣይ ምዕራፎች ላይ ደስ የሚሉ ክፍሎችን ደስ የሚሉ ስራዎች እንደሚመጡ ቢመጡ ደስ ይለኛል። አጓጊ ወይም ደግሞ ተመልካቹን የሚመጥን እነ ስራዎች ቢመጡ ደስ ይላል። ለማም ከእግር ጉዞ ቢገታ ደስ ይላል። አዎ ቤታችን እንገባለን። እሱን ነው የምጠብቀው እና ቤቴን አስጎበኛችኋለሁ። አንድ ቀን እንሄዳለን እኔ ቤትም እና እሱን ነው የምጠብቀው። ሌላ የምጠብቀው ነገር የለም። አዎ ለመልእክት ማስተላለፍ የምፈልገው ነገር ቢኖር አፍላ ፍቅር ስላያችሁልን ጊዜ ሰጥታችሁ ስለምታዩ ከዛም ባለፈ በምታገኙን ቦታ ለምትሰጡን ክብር፣ ፍቅር በጣም ከልብ አመሰግናለሁ። ከምንም በላይ ነው ለኔ ይሄ። Just ስራውን ከምወደው በላይ የተመልካቾች ፍቅር ሳገኝ ያለው ነገር በጣም ያስደስታል እና እናንተ ኑሩልን ለማለት ነው የምፈልገው። ለእናንተ ሰላም ጤና ይስጥልን፣ ሀገራችንን ሰላም ያርግልን ማለት ነው የምፈልገው። አመሰግናለሁ።
ወይኔ እናቴ፣ አሪ ካሜራውን ነው የማየው እንዴ። እሺ፣ ትዕግስት ኃይሌ እባላለሁ። በ character ስሜ ቹቹ። በጣም ደስ ብሎኛል። በጣም ሚተ ድራማ ላይ መቀላቀሌ፣ እንደገና ደግሞ አንድ አቅምን ከማሳየት አንጻር በጣም አሪፍ ቦታ ነውና በጣም ደስ ብሎኛል። በጣም ደስ የምትል character ነች። ብዙ ኃላፊነቶችን ምናምን ይዛ የምትጫወት ነች። እንደገና ደግሞ በጣም ሰው ውስጥ ልትቀር የምትችል አይነት character ነች። ያላት ማህበራዊ ኑሮ ላይ ያላት ጉዳይ፣ እዚህ ጓደኞቿ ጋር ያላት ጉዳይ ምናምን በጣም የምታሳዝን አይነት character ነች እና በጣም ነው የምታምረው፣ ደስ ትላለች። ቆንጆ ነው ማለት አሪፍ ነው። አዳዲስ ልጆችን ከማምጣት አንጻር አፍላ ፍቅር ደፍሮ የመጣው ነገር በጣም ቆንጆ ነው። ሲቀጥል ደግሞ ዙሮች ነበሩት ብዙ፣ ከጓደኞቼም የሰማሁት አለ፣ በጣም ዳገት የሆኑ ወይም የሚያለፉ አይነት ዙሮች ነበሩትና እነሱን አልፈን ነው አብዛኞቻችን የመጣነው እና ቆንጆ ነው። አሁን ካሉት ምንም ጥርጥር የለውም የቤዛን character በጣም ነው የምወዳት። በጣም ደስ ትለኛለች ቤዚቲ ምናምን፣ acting ጓም ደስ ይለኛል። የገጸ ባህሪዋም ጉዳይ በጣም ነው የምወደው። የቤዚቲን character በጣም ቀድሞ ከነበሩት፣ እኔ ቀድሞ ከነበሩ ግን ያሻማል ይሄ ማዳላት። የፊዮሪን character በጣም ነው የምወዳት። በጣም በቃ ወንዳ ወንድነቷም፣ እንደገና የምታስጨንቅበት መንገድ፣ act የምታረግበት መንገድ እሷ ምናምን በጣም ይመቸኛል። ፊዮሪና ቤዚቲን። የቹቹ ገጸ ባህሪና normal ደግሞ የኔ ትዕግስት፣ አይ የአራዳ ልጅ መሆናቸው ምናምን ወይ እንደሱ ካልሆነ በጣም በጣም የተራራቁ ናቸው። አንድ አይነት የሚባሉ አይነት አይደሉም። እርድናቸው ምናምን ግን ትንሽ ያመሳስላቸዋል። 45 ተላልፎ በአራተኛው ወይ በአምስተኛው ቀን ነውና ቀረጻ ምናምን ጨርሰን ስንወጣ መንገድ ላይ አንድ ሴት አግኝተውኝ ስልክ እያናገርኩ ሁሉ ነበርና አቁሞ ምናምን በቃ በጣም ነው የምንወድሽ ምናምን እና እኛ የሚሰማንን አይነት ነገር ነው የተናገርሽ ምናምን፣ በጣም ያቺን part እንደወደዷት እና ደግሞ እንደዚህ የቤት ሰራተኞች ምናምን በዚህ ውጥረት ውስጥ ነው ምናምን የትምህርት ፍላጎታቸው ምናምን እንደዚህ እንደሚያደርጋቸው ምናምን ያጫወቱኝ ነገር በጣም ትልቅ ገጠመኝ ነው። በጣም ትልቅ ሴት ናቸው ያያሉ ብዬ የማልጠብቃቸው አይነት ሴት ናቸው። መጥተው ለእኔ feedback ሲነግሩኝ በጣም በጣም የሚገርም አጋጣሚ ብዬ የማስበው እሱ ነው። ከቀጣይ ምዕራፍ ጥሩ ለመስራት፣ ጥሩ ለመታየት እና አቅሜን ለማሳየት እንደዚህ መስራት ትችላለች። እንደገና ደግሞ character ሯን በሚገባው መልኩ ለመጫወት፣ ቹቹ የምትባለውን ገጸ ባህሪ በሚገባት መልኩ መጫወት ነው የምፈልገው። የምጠብቀውም ደግሞ እሱን ነው። በዚህ ትንሽ ክፍል ውስጥ ለሰጣችሁኝ ፍቅር በጣም ነው የማመሰግነው። በጣም ነው የምወዳችሁ። አፍላ ፍቅርን ተከታተሉ፣ ሀሳብ አስተያየታችሁን ስጡን ነው የምለው። በጣም አመሰግናለሁ። ይሄን ነው ማለት የምፈልገው።
ስሜ መለስ ጸጌ ይባላል። የ character ስሜ ደግሞ ዳዊት ይባላል። ቆይታው በጣም ቆንጆ ነው። በተለይ በጣም life ኡ በጣም ደስ ይላል። እኔ ከምንም በላይ life ኡ ነው ደስ የሚለኝ እና ደግሞ ሰርተን ከተለያየን በኋላ የምንገናኝበት ቀን ይናፍቀኛል በጣም፣ ማለት እስከምንገናኝ በጣም ነው የምቸኩለው እና በጣም ደስ ይላል። ገጠመኝ ከሶሲ ጋር ስንሰራ ስትስመኝ በጣም ነበር የምሽኮረመመው እና እሱ ገጠመኝ አለ። ሌላዎችን እንኳን አላስታውሳቸውም። ትንሽ አድርጎብኛል። ያው መሌ ጸባይኛ አልነበረም፣ ግን ደግሞ አሁን ጸባይኛ እየሆነ ነው። ትንሽ ባህሪ ከሱ እየወሰደ ነው። ቀጣይ ምዕራፍ ያው አሪፍ ነገር እጠብቃለሁ፣ ከዚህ የተሻለ ነገር እጠብቃለሁ ብዬ አስባለሁ። ለተመልካቾች ስለምትደግፉን፣ ስለምታበረታቱን ከልብ አመሰግናለሁ ለማለት እፈልጋለሁ።
እሺ፣ ትክክለኛ ስሜ ፍቅር ሰጡ ነው። የ character ስሜ ደግሞ ቤዛ።
አሪፍ ነው በጣም። ቤዛን በጣም ነው ወድጃት ነው የምሰራት character ዋን እና ከኔ ጋር ደግሞ ትንሽ ትመሳሰላለች መሰለኝ። ለሳ እንትን ሳይሆን የሆነ የተወሰነ የሆነ ባህሪያችን ይመሳሰላል እና ወድጃት እና ትንሽ ቀላኝም ነው የምሰራው። ከ40 እስከ 46 እስካሁን የመጣንበት በጣም አሪፍ ነው። Crew አልከበደንም ማለት በቃ ስንገባ እንደ family ነው የተቀበሉንና ምንም አልፈራንም። እስካሁን ያለው ነገር እንግዲህ አሪፍ ነው። ገጠመኝ እኔ እንጃ እስካሁን እንዲህ የምለው ገጠመኝ የለኝም፣ ግን በቃ ፍቅር የሚባለው ስሜ ተረስቶ ቤዛ ሆኛለሁ። በቃ ቤዛ ሲባል ምናምን እዞራለሁ። ስለዚህ የስሜ መቀየሩ ነው እንጂ ያን ያህል። Audition ኑን መጀመሪያ ቲክቶክ ላይ ነበር ያየሁት። እነ ፊዮሪ እነ ሀኒታ ምናምን ማስታወቂያ ሲሰሩ ቲክቶክ ላይ ነበር ያየሁት። ፍቅር ሰጡ እባላለሁ ከአዲስ አበባ።
እሺ፣ አፍላ ፍቅርን ታየዋለሽ? እስቲ አፍላ ፍቅር በአንቺ አንደበት እንዴት ነው የሚገለጸው?
በእኔ አንደበት በቃ high school እኔም ተማሪ ስለሆንኩኝ በቃ የትምህርት ቤቴን እንትን ይገልጽልኛል ሳየው።
እሺ፣ ከዚህ በፊት የሰራሽው ስራ ወይም ደግሞ ስልጠና ወስደሽ ታውቂያለሽ?
ስልጠና የፋዘር ቤት የ advance ተማሪ ነኝ። ስራ የ online የ agro beauty ማስታወቂያና አንዳንድ የባንክ ማስታወቂያዎች ሰርቻለሁ።
እሺ፣ አሁን audition ወስደሻልና ከ audition ኑ ምን ትጠብቂያለሽ? እንዴት ነበረ?
አሪፍ ነበር audition ኑ። እንግዲህ ከእግዚአብሔር ጋር ውጤቱን አላውቅም። ከዛ እናቴ ነች ገፋፍታ ሂጂ ዝም ብለሽ ሞክሪው ምናምን ያለችኝ። ከዛ ሄድኩኝ። ስሄድ አዳራሹ ሞልቶ 500 ምናምን ሰው ነበርና በቃ ልመለስ ብዬ ግቡ audition ውሰዱ ምናምን ሲባል ሁሉም እየፈራ ወደ ኋላ መመለስ ጀመረ። ከዛ ያ ሁሉ ሰልፍ ከምሰለፍ ዝም ብዬ መጀመሪያ ልግባና audition ልውሰድ ምናምን ብዬ መጀመሪያ በቃ ወረቀት የተሰጠውን script ተቀበልኩኝና ገባው መጀመሪያ። ከዛ ሰራው ምናምን። የመጀመሪያው በጣም አሪፍ ነበር። እንደማልፍ እንደሚደወልልኝ እርግጠኛ ነበርኩ የመጀመሪያው ጊዜ። ደንባሪትም ሁሉም ነምሴም ትጌም የሰጡኝ አስተያየት ጥሩ ነበር። ከዛ ይደወላል ብዬ ቆየብኝ። ከዛ እንደምን ብቻ ተደወለ። በሁለተኛው ዙር ደግሞ አልጣመኝም ነበር የሰራሁት ስራ እና ምሴ ተኮሳትሮብኝ በቃ በጣም እንደምወድቅ ነበር ገምቼ ሄድኩት በሁለተኛው ዙር። በቃ እሱም ተደወለልኝ። ወደ ሶስተኛው አልፈሻል ተብዬ ስሄድ ደግሞ ሶስት double cast ነበረኝ። ብቻ ከ500 ምናምን ሰው ነው የተመረጥኩት ለማለት ነው። አመሰግናለሁ። አፍላ ፍቅርን በደንብ ነበር የምከታተለው እንደ audience ማለት ነው። እንደ audience እና ደግሞ እዚች ጋር ደግሞ የአንድ የ crew አባል ሆነ ስትሰራ ይለያያል። ያው የምታውቀው ነገር ምናምን አለ። በጣም አሪፍ፣ በጣም family የሆነ production፣ ምንም በቃ እኛ ጀማሪነታችን ምናምን እንዳያስፈራን አድርገው ነበር የተቀበሉን። ብቻ ከማየው በላይ ሆኖ ነው ያገኘሁት። ከ audience ነት ወደ እንትንነት ስሸጋገር ከማየው በላይ ሆኖ ነው ያገኘሁት። ቀድሜ ካየኋቸው የምወደው የሀናንና ደንባሪትን ሁለት ሰው። ቤዛን ባልሆን ኖሮ ቹቻን፣ maybe ቹቻን ብሰራት ነበር ደስ የሚለኝ። ቀጣይ ምዕራፍ አሪፍ story፣ እያደገ የሚሄድ story፣ እኛም አሪፍ አድርገን ለመስራት እንሞክራለን። እናንተም አግዙን። በቃ አሪፍ ነገር ጠብቃለሁ። ቀጣይ ምዕራፍ ያው እኛ አሪፍ አድርገን ለመስራት እንሞክራለን። እናንተም support አድርጉን። Subscribe ያላረገ subscribe ያድርግ። በቃ በአሪፍ ነገር ጠብቁን ነው የምለው።
እንደዚህ በይና ከዛን አሁን ነው የምትይው። እሺ እሷ ካለች በኋላ ነው የምትይው።
ምን?
አንቺ ፈክራችሁ ነው።
እሺ፣ ሙሉ ስሜ ቤዛዊት አይቶ ይባላል። የ character ስሜ ደግሞ ሶሲ ነው። የአፍላ ፍቅር crew ማለት በቃ ለእኔ ልክ እንደ ቤተሰቤ ነው። መተሳሰባችን፣ አብሮነታችን ብቻ ብዙ ነገር አሳልፈናል እና የአፍላ ፍቅር crew ማለት ለእኔ ልክ እንደ ቤተሰቤ ነው። አዎ፣ አንድ የማረሳው ገጠመኝ አለኝ እና ከፊዮሪ ጋር የቁንጥጫ scene ነበረ እና እሱ scene ስንሰራ በቃ ሁለታችንም የምር acting ውስጥ ነበር እና የምር ነበር የቆነጠችኝ የሆነ ሰዓት ላይ አንድ ቀን ምናምን ሁላ በልጄ ነበር እና የምር ነው ያለቀስኩት ያን part እና ቁጥጫው ያም ነበር። እስካሁን ድረስ በጣም ብዙ ነገሮችን አሳልፈናል እና በቀጣይ ደግሞ አሪፍ ስራዎችን ይዘን እንደምንመጣና ተመልካቾቻችንም ደግሞ እንደሚደሰቱብን ተስፋ አደርጋለሁ። አሪፍ ስራዎች እንደሚመጡ እርግጠኛ ነኝ። አፍላ ፍቅርን ወዳችሁና ፈቅዳችሁ እስከዛሬ ድረስ ስለተከታተላችሁን በጣም እናመሰግናለን እና በጣም ነው የምንወዳችሁ።
ስሜ አሸናፊ ወርቁ እባላለሁ። Or character ኤ ደግሞ ዳንታሞ ነው። አፍላ ፍቅር መጀመሪያውን ሲፈልግ ነበረና ስገባም ደግሞ አሪፍ ሆኖኛል፣ ተመችቶኛል እና በጣም እፈልጋለሁ። ወደፊትም አሪፍ አድርጌ እሰራለሁ ብዬ አስባለሁ። እና መጀመሪያ እዛ ሲጠራኝ መጀመሪያ ስሄድ ተፈትኜ ማለፌ ራሱ አልመሰለኝም። ብዙ ሰው ነበረ፣ ሰው ቁጥር ብዛት ነበረና ዝም ብለን እንሞክር ብለን ጓደኞቼ ራሱ ሰው ስለበዛ አይደርስንም ብሎ የሄዱትም አሉ እና ጠንክሬ ስለበዛውም ስለ እንትን ስላለ ነው እስከዛ ያገኘ ነው። እና ሁለተኛ ዙርም ወስደን አልፋለሁ ብዬ አልጠበቅኩም፣ ግን አልፌያለሁ። ከአፍላ ፍቅር ከጀመርኩ በኋላ የገጠመኝ ክፍለ ሀገር እየሄድኩ አንድ ታክሲ ላይ ራሱ ነው ወይ እሱ አይደለም፣ ራሱ ነው እሱ አይደለም በሚለው ሲከራከሩ ራሴ ነው ብዬ ስነግራቸው አላመኑኝም። ከዛ ፎቶ በድምፄ አምኖ ፎቶ እንነሳ የሚባል ድረስ ደረጃ ራሱ ደርሶ ነበረ እና ስለመሸብኝ በዛው አልተነሳም። በዚህ ምክንያት ነው የቀረ ነው። ከዚህ የተሻለ ሰርተን እናመጣለን ብለን እናስባለን። ለተመልካች እናንተ ቤተሰብ ስለሆናችሁ ስለምታዩ እናመሰግናለን። ከዚህ የበለጠ እናመጣን ብለን እናስባለን።
አበባ ኃይሉ እባላለሁ። በ character ስሜ አሜን። አፍላ ፍቅር ላይ ያው ከ1 እስከ 46ኛ episode ላይ ደርሰናል። ያው ብዙ ደስ የሚሉ ነገሮች አሉ። እንደ ቤተሰብ እዚህ ላይ ደርሰናል። ብዙ challenge ኦች በመሀል ሊኖሩ ይችላሉ፣ ግን ያን ሁላ ነገር አልፈን እዚህ ላይ ደርሰናል። ምዕራፍ 1ን አጠናቀን አሁን ምዕራፍ 2ን አጠናቀናል። ደስ የሚል ጊዜ አሳልፈናል። ያው የኔ ገጠመኝ ከሳቅ ጋር የተገናኘ ነው። ከካሜራ ጀርባም ስለምኖር ሲሰራ የሆነ ትንሽዬ ነገር ቢፈጠር ሳቅ ያመልጠኛልና በዛ ደግሞ ብዙ ሰዎች ይናደዳሉ። እየተቀረጸ ሳቄ ሲያመልጠኝ ምናምን ያው በሰዓቱ ይናደዳሉ፣ ግን አብሮኝ ይስቃሉ እነሱም የኔን ምክንያት አድርገው እና በቃ ለኔ ገጠመኝ ሳቄ ነው። ከካሜራ ጀርባ ማለት ከሆነ episode በኋላ ረዳት ዳይሬክተር፣ የአፍላ ፍቅር ረዳት ዳይሬክተር ሆኜ እሰራለሁ። እሱን ነው ከካሜራ ጀርባ ያልኩት። ቀጣይ ምዕራፍ ያው ምዕራፍ 1 ምዕራፍ 2ም ቆንጆ ነበረ። እንደወደዳችሁት ያው ከ comment ኣችሁ መረዳት እንችላለን። ምዕራፍ 3ን ደግሞ ከዚህ በተሻለ በበለጠ መልኩ ለእናንተ ለውድ ተመልካቾቻችን ይዘንላችሁ እንመጣለን። ለተመልካች ማስተላለፍ የምፈልገው መልእክት ያው ወዳችሁት እስካሁኑ ድረስ እየተከታተላችሁን ነው። ለሱ በጣም እናመሰግናለን። ከዚህ በኋላም ደግሞ ያው ከቻለን በሳምንት ሁለቴ ለማቅረብ ለእናንተ እንሞክራለን። የፈጣሪ ፍቃድ ይሁንና ያው በሱ እናንተን ለማስደሰት እንሞክራለን። እኛን support ማድረጋችሁን ደግሞ እናንተም እንዳታቆሙ እላለሁ። አመሰግናለሁ።
መጀመሪያ አመሰግናለሁ። ስሜ በትረ ሙሴ ይባላል። በ character ስሜ ደግሞ ዘላለም። እንግዲህ አፍላ ፍቅር በመጀመሪያ በጣም አሪፍ የቤተሰብነት ያለው መንፈስ ነው ስልክ አፍላ ፍቅር እኔ ብዙም ንግግራችንም ግን አፍላ ፍቅር ማለት በቃ ቤተሰብ ማለት እንችላለን እና እቺ እኔ ከ40 ጀምሮ እስከ 45 እስከ 46 ክፍል በሰራንበት ጊዜ በጣም አሪፍ ፍቅር አግኝተናል። ለእኛም ቢሆን ትንሽም ቢሆን በመጠኑ እውቅና አግኝተናል እና አሪፍ ነው። እኔ አፍላ ፍቅርን እከታተል ነበር። በዚህም በአፍላ ፍቅር ምክንያት ነው፣ በመከታተል ምክንያት ነው ወደዚህ አፍላ ፍቅር crew ውስጥ የተቀላቀልኩት። አፍላ ፍቅርን እኔ በጣም የወደድኩበት ምክንያት ደግሞ በሚኪና በአቡሻ እና በፒያሬ ማለት በደንባሪት ፒያሬ ስለሙላት እኔ በዛ በፒያሬ ስላወቅኳት ነውና በእነሱ ምክንያት ደግሞ አፍላ ፍቅርን በጣም ወድጄዋለሁ እና አፍላ ፍቅር አሪፍ ነው። በአፍላ ፍቅር ምክንያት ነው ወደዚህ chance ውስጥ እንደገባ ያደረገኝ። ከአፍላ ፍቅር ላይ መስራት ፈልገው የነበረውም የምመኘውም አሁን ወደፊትም የሚኪን character በጣም ነው የምወደው። Mood ኡም ሁሉም ነገር ደስ ስለሚለኝ የሚኪን character ብቻ ደስ ይለኝ ነበር። ገጠመኝ እንግዲህ እኔ በጣም ብዙ ገጠመኞች አሉኝ፣ ግን ስለ በጣም እኔ ውስጤ የማይቀሩ አፍላ ፍቅር ልሰራ ጠዋት ስወጣ የመኪና አደጋ አጋጥሞ ነበር መኪናችን። ግን በፈጣሪ ምሕረት ተርፌ ከገባሁ በኋላ አፍላ ፍቅር ማታም ወደ ቤት ስሄድ ደግሞ መኪና አደጋ አጋጥሞ ከዛ ተርፌ ያለውና መቼም የማልረሳው ገጠመኝ ይሄ ነው በአፍላ ፍቅር ውስጥ። በቀጣይ ምዕራፍ እንግዲህ ከእግዚአብሔር ጋር በጣም ብዙ በእኔ የሚጠበቅብኝ ነገሮች አሉ። እነሱን ከእኔ የሚጠበቅብኝ ነገሮች ካሁን ካሉበት በጣም አሻሽዬ በቀጣይ ህዝቡም እንዲወደኝ በዳይሬክተሩም በሁሉም ተወዳጅነት እንዳገኝ እሰራለሁ። ተመልካቾች እንግዲህ እኔ እስካሁን ድረስ አፍላ ፍቅር ላይ በሰራሁበት ሰዓት ትንሽም ቢሆን በመጠኑ ቅድም እንዳልኳችሁ የሰው መውደድ አግኝቻለሁ። ሰዎች መንገድ ላይ ሲያዩኝም ቲክቶክ ላይም ባሉ social media platform ላይ ሰዎች ስለሚያበረታቱኝ ከልብ አመሰግናለሁ።
እሺ፣ ስሜ ሽመልስ ዘለቀ ይባላል። አፍላ ፍቅር ላይ ደግሞ የዳኒን character የሚጫወተው ልጅ። ያው አፍላ ፍቅር በጣም ደስ የሚል ከ crew ም አንጻር ከስራውም እንደሚታየው ነው። ህዝብ ጋርም ተቀባይነት አለው። Crew ዎቹንም ቀርባችሁ ምናምን ብታዩት በጣም ደስ የሚል ቤተሰብ የሆነ፣ የምርም ቤተሰብ የሆነ crew ነው ያለውና ስራውም እንደሚታወቀው ነው እንግዲህ ያው ደስ ይላል፣ ቆንጆ ነገር አለው። አው እኔ እግዜር ይስጣት መሀል ፒያሳ ላይ በጥፊ ያለችኝ ልጅ አለች እና አላቃትም፣ አታቀኝም። ምንድን ነው ምናምን ስላት ብሩኬ ለምን አሳገትከው ነው ያለችኝ። ያው ምንም ሴት ናት ምን ትላለህ ጭራሽ ህዝብ ጋር እንደዚህም ተደራሽነት እንዳለውም እንትን አላልኩም ነበርና ገና የገባው ሰሙን ጊዜ ገና እየመጡ ያለውበት ሰዓት ነበር የዛ ሰዓት እና ደነገጥኩ። የምር በቃ ሰው እንዲህ ያያል እንዲህ ምናምን ነበር expect ያያል ብዬ expect አላረኩም ነበር። በእርግጥ ግን እንደዛ ስትለኝ በቃ አሪፍ እየሰራው ነው ማለት ነው ምናምን ብዬ ይበልጥ character ኡ እንደወደው ነው ያደረገች።
እንደው አሁን ለዛች ሴት የምታስተላልፈው መልእክት ይኖራል?
እግዜር ያክብርሽ እግዜር ያክብርሽ።
ሊሆን ይችላል።
ያው acting ኤን እንዳውቀው character ኡን ይበልጥ እንደወደው ስለረዳሽኝ ያው አመሰግናለሁ ብላችሁ የፈለግኩት ያው ጥፊው አረድቶኛል። ቆንጆ acting እንደሆነ ተረድቻለሁ። ያው ከፈጣሪ ጋር ቆንጆ ነገር እንደሚኖረው ተስፋ እናደርጋለን። የእስካሁኑም ቆንጆ ነበረ። ህዝቡ ጋርም ያለው ተቀባይነት በጣም አሪፍ ተቀባይነት ነበረው። ያው ቀጣዩም በእንደዚሁ ከዚህም የበለጠ ነገር እንደሚሰራ ተስፋ አደርጋለሁ። ስለምትከታተሉ፣ በየስራችን መሀል አስተያየታችሁን ስለምትሰጡን እና በየሳምንቱ እየጠበቃችሁ ስለምታዩን እግዜር ያክብርልን ለማለት እወዳለሁ። አመሰግናለሁ።
ስሜ ሩት አበበ እባላለሁ። የ character ስሜ ደግሞ ሄለን። ምንም አልፋለሁ ብዬ አላሰብኩኝም ነበር። ምክንያቱም አዳራሹ ሞልቶ ነበር፣ ጥቅጥቅ ብሏል፣ ማለፊያ አልነበረም ምናምን እና still በቃ አይደርሰንም ምናምን ብለው የተመለሱ ሰዎች በጣም ብዙ አውቃለሁኝ። እና ከዛ ሁሉ ሰው አልፌ እዚህ ገባለሁ ብዬ አላሰብኩም። እውነቱን ለመናገር አሪፍ ስራ ይዘን እንመጣለን ብለን እናስባለን ለተመልካቾቻችን። ታሪኩም የበለጠ አሁን ካለው የበለጠ እየተወደደ ይመጣል ብዬ አስባለሁ። የሚጻፉት ታሪኮች ወይም ለእናንተ የሚደርሱት አሪፍ ናቸው ብዬ አስባለሁ። በቃ በአጠቃላይ እንደዚህ ነው። ለአፍላ ፍቅር audience በጣም እንደምንወዳችሁ እንደምናከብራችሁ መናገር እፈልጋለሁ። እውነት በጣም supportive ናችሁ፣ ታበረታታላችሁ። ባገኛችሁት አጋጣሚ በአካልም ሆነ በተለያዩ social media ዎች በጣም ታበረታታላችሁ እና በጣም እናመሰግናለን።
ምስክር ፍስሐ ጽዮን የአፍላ ፍቅር ደራሲና ዳይሬክተር። አፍላ ፍቅር ያው የሆነ ከዚህ በፊት 2006 ላይ የተጻፈ አንድ script ነበረ። ከሱ script ላይ የተወሰነው part ተቆርጦ ወጥቶ ከዛ በኋላ ልክ እስኪ እንዴት ነው ሰው የሚቀበለው በሚለው አዳዲስ ልጆችን ነው የተፈለገ የነበረው። ያው እንደሚታወቀው የእኛ tube ልዩ ሲኒማ more የሚሰራው ከአዳዲስ talent ያላቸው ወይም አዳዲስ ሆነው ግን ጥሩ ተሰጥኦ ያላቸው ልጆች ጋር ነው። ስለዚህ ከነሱ ጋር ለመስራት አስበን አንዲት ስራ ስናስብ ይሄ የ school life ቢሆንና ደግሞ ጥሩ content ያለው ጥሩ ሀሳብ ያለው ቢሆን ብለን አሰብንና ያ script ትዝ አለኝ። ከዛ ላይ አጠር አድርጌ አውጥቼ ከዛ በኋላ ሁሉንም ልጆች በሚባል ሁኔታ በ audition የተገኙት እነሱን በ audition ካመጣን በኋላ ስራውን ጀመርን። ስራውን ጀምረን ከዛ ተለቀቀ። በአጋጣሚ ሆኖ በተለቀቀ ጊዜ አልታየም ነበረ። ግን የሆነ ጊዜ ላይ ከትንሽ ቀናቶች በኋላ ድንገት በአንዴ በጣም ታየ። በጣም ብዙ ሰው ቀጣዩን part፣ ቀጣዩን part፣ ቀጣዩን part ማለት ጀመረ። ስለዚህ መጀመሪያም የነበረ script ስለሆነ መጀመሪያም ሀሳቡ ስለነበረ ከዛ በኋላ እንደገና ለ TV series በሚሆን መልኩ በደንብ አደራጅተነው መስራት ጀመረ። በዚህ አጋጣሚ እውነት ለመናገር እኔ በዋና ጸሐፊነት ልቀመጥ እንጂ episode writer ኦች አሉ። ለምሳሌ ትዕግስቱ ፍስሐ ወይ ረዳት ዳይሬክተሬ 9ና 10 episode ኦች ላይ episode ኦችን write በማድረግ እንዲሁም ደግሞ ከ13 በኋላ እጅግ በጣም backbone ሆኖ የምፈልገውን ሀሳብ በማደራጀት እንዲሁም episode ኦቹን በሚገርም ሁኔታ እየጻፈ በማቅረብ ሽመልስ እንዳሻው አሁን እስካለንበት ድረስ እንድንደርስ አድርጎናል።
አፍላ ፍቅር እንግዲህ ወደ ኋላ ስመለስና እንዴት ልጆቹ መጡ ለሚለው ነገር ቪክትሪ አካዳሚ፣ አሁን ቪክትሪ አካዳሚ ሆኗል። በፊት ላይ ግን ቪክትሪ ካስቲንግ ነበረ እና ቪክትሪ ካስቲንግ ላይ ልጆች እፈልጋለሁ ብዬ ሄጄ ሀናን፣ ኤርሚያስ ወይ ኤርሚያስ፣ ሀና ወይ ቅድስት፣ ኤርሚያስ ወይ ደግሞ ብሩክ main actor ኣችን እንዲሁም ጊሊያድ ጁኒየርን audition በመስጠት አይቻቸው አሪፍ መሆናቸውን ሳረጋግጥ እንግዲህ እንትኑን ሰጠዋቸው፣ cast ኡን ሰጠዋቸው። ከዛ እነሱም አላሳፈሩንም። እውነት ለመናገር ደስ በሚል ሁኔታ ያው ተጫወቱት። መጀመሪያ ላይ እንግዲህ ያው ሁሉም actor ያው ጀማሪ ስለነበሩ ፍራቻ ነበረባቸው። ብዙ ነገሮች አሳልፈናል። ብቻ አፍላ ፍቅር እንግዲህ እውነት ለመናገር እኔ ጓደኛዬ ሶስት ነን በባለቤትነት እንግዲህ ይዘነው እየሰራን ያለ ነው። አፍላ ፍቅር ያው ትልቁ ተግዳሮቱ የበጀት ነው። በጀት ላይ ያው ተጨማሪ ከውጭ የሚመጣ በጀት የለንም፣ ወይም ደግሞ produce የሚያደርግልን ሰው የለም። ባለው እዛው በዩቱቡ በምናገኘው ነገር ነው እዛው rotate እያደረግን የምንሰራው። እና መጀመሪያ አካባቢ ላይ እንደውም ይቆራረጥ ነበረ። በጣም እየከበደን በጣም challenge እያደረገን እየተቆራረጠ ይሄድ ነበረ። አሁን ለምሳሌ መጀመሪያ አካባቢ ላይ ካሜራ ሰራለው፣ directing ም ሰራለው፣ editing ም ሰራለው የመጀመሪያዎቹ አካባቢ እና ጽሁፍም ጭምር ማለት ነው። እነዚህ ነገሮች ወደን አይደለም፣ ከጓደኛዬ ጋር እናወራለን። እሱ አሁን ለምሳሌ production management ይሰራል፣ ጓደኛዬ ደግሞ እንደገና ረዳት directing ይሰራል። እንደገና ብዙ manage የሚደረጉ ነገሮችን ይሰራል እና እነዛን ሁሉ ነገሮች ለሁለት ይዘን በጣም ከባድ ነበረ። Production ደግሞ ከኋላ ለሁለት ብቻ መስራት በጣም ይከብድ ነበር እና በጣም challenging ነበረ። ያ የሆነበት ምክንያት አንደኛ በጀት ስለሌለው ነው እና በቂ የሚባል በጀት አልነበረውም። ስንጀምር እንግዲህ ያው art ኡን ስለምንወደው፣ ፍቅሩ ስላለን እና ደግሞ ዩቱብም ስላለን ብቻ በቃ እስኪ ብለን ነው የጀመርነው። ግን በጣም demanding ሆነ። እየታየ በሄደ ቁጥር ሰው በጣም እየወደደው በጣም በቃ በየጊዜው ለምን ቶሎ ቶሎ አይሆንም በማለት እና ደግሞ ሌላው ትልቁ ተግዳሮቱ ትምህርት ቤት እሁድ እሁድ ብቻ ነው የሚፈቀድልን። ስለዚህ እሁድ ዕለት ሰርተን ሰኞ ዕለት edit አድርገን ማክሰኞ ነው። እና አንዳንዴ እንደውም በጣም ብዙ ጊዜ አንዳንድ አስተያየቶች አሉ እና ለምንድነው ሰዓት የምታረፍዱት? ለምንድነው በጊዜ ማትለቁት? ምናምን ይባላል። እውነት ለመናገር እኛ በጊዜ ብንለቅ በጣም ደስ ይለናል። እንግዲህ እሁድ ቀርጸን ከዛ በኋላ ሰኞ ዕለት edit አድርገን ከዛ በጣም እንግዲህ ብዙ ነገር አለ፣ መብራት ይጠፋል፣ ብዙ challenge ኦች አሉና እንግዲህ ደክሞን መጥተን ያው ራሳችንን ሁሉን ነገር የምንሰራው። ስለዚህ ቀርጸን እንደገና edit አድርገን ምናምን ከዛ እንደገና ማክሰኞ ለማድረስ በጣም challenge አለው። በጣም ታግለን ነው እና ያን ሁሉ በአንድ ቀን editing ኡን አጠናቀን ምናምን ከዛ በኋላ ነው ለእናንተ ስናቀርብላችሁ የነበረው almost እስከ episode 40 ምናምን ድረስ ማለት ነው። ከዛ በኋላ ነው እንደውም editor ኦችም ካሜራማኖችም መምጣት የጀመሩት እንጂ እስከዛ ድረስ በጣም challenging ነው። እና ትልቁ ችግራችን የነበረው በጀት ነው። በጀት በጣም ጎድቶናል ማለት እንደፈለግን እንዳንሰራ፣ በዛ ላይ ደግሞ እንዳልኩትም ቦታውም ደግሞ location ኑም በቃ ትምህርት ቤት ስለሆነ በደንብ የሚያስፈልገን እሱ ደግሞ አንድ ቀን ነው። በዛች ቀን ውስጥ እንግዲህ ሰርተን በ2 ቀን ውስጥ ለማድረስ ብዙ challenge ኦች አሉ። እሱ ነው ትልቁ ተግዳሮት challenge ነው። እንግዲህ ያው ብዙ ጥያቄዎች አሉ ከተመልካች የሚመጡት። አዎ ልክ ነህ። በሳምንት ሁለቴ ለምን አይሆንም? እና ደግሞ ሌላው ሚኪና አቡሽ ለምን ወጡ የሚሉ እነዚህ ዋነኛ ጥያቄዎች ናቸው። ያው በሳምንት ሁለቴ የማይሆንበት ምክንያት እንደተናገርኩት ነው። በጀት ያስፈልጋል። ያው ከባድ ነው ስራውም። በዛ ላይ ደግሞ እንዳልነውም በሳምንት አንድ ቀን ነች እንግዲህ ትምህርት ቤቷ ላይ የሚፈቀድልን። ስለዚህ የፈለግነውን ያክል ለመስራት እንትን አይለንም፣ አያስችለንም። ሁለተኛ ነገር ደግሞ እሱን እንኳን ትምህርት ቤቱ እንኳን ተፈቅዶልን እንደ 2 ቀን እንኳን ሆኖልን እንደፈለግን መስራት እንኳን ትምህርት ቤት ላይ ብንችል በጀት ያስፈልገዋል ስራው። እንደምታዩት እንግዲህ እኛ more story ላይ ነው እየሰራን ያለነው። በጣም ስለወደዳችሁ ደግሞ አፍላ ፍቅርን በዚህ አጋጣሚ በጣም ከልብ እናመሰግናለን። ወደ እነ ሚኪ ስመጣ ደግሞ እነ ሚኪ እንትን ለምን ወጡ?
አልወጡም፣ እውነት ለመናገር ማለት ነው። ማንንም አላስወጣንም፣ እናስወጣለንም ብለንም አናስብም። ግን story ነው እንግዲህ drive የሚያደርገን እና በታሪኩ መሰረት ነው እየሄድን ያለ ነው። እና እንደሚታወቀው እየሰራን ያለ ነው school life ነው። እና ደግሞ school life ላይ ስንሰራ እነዚህ ልጆች 11ኛ ክፍል፣ 12ኛ ክፍል፣ እነ ሚኪ 12ኛ ክፍል ናቸው። እነዚህኞቹ ደግሞ 11ኛ ክፍል ናቸው። እና even አሁን life span ኣቸው እንትን ባናደርገው እንኳን ተፈታኝ ነው የሚሆኑት። እና ስለዚህ ራሱ እንትኑ ራሱ ያስገድደዋል፣ time ኡ ራሱ እንዲወጡ ያስገድዳቸዋል። ከዛ ባለፈ ግን በዋናነት እኛ እንደ ደራሲ ማለት ነው፣ እኔ የእነሱን story ከደንባሪት ሔዋን ጋር የፍቅር story ያቸውን ወይም ያላቸውን ቁርኝት፣ የጓደኝነት የትስስራቸው ጨርሰነዋል ደስ በሚል ሁኔታ ወይም ዘግቼዋለሁ ብዬ ነው ያሰብኩት። ግን ያው ሰው በጣም ስለሚወዳቸው እነዚህ odd የሆኑ character ኦች እና comedic የሆኑ character ኦች በጣም ስለሚወደዱ፣ ያው ሰው ደግሞ ያን ነገር ስለሚናፍቀው፣ የሚያወሩትም የአራዳ ቋንቋ ያው ሳብ ስለሚያደርግ ለምን ጠፉብን ነው። እኛም እኔም እንደ ደራሲ ማለት ነው character ኦቹን create ሳደርጋቸው በጣም ወድጃቸው ስለሆነ እኔም በጣም ወዳቸው ሁሌ ባደርጋቸው ደስ ይላል። ግን አንዳንዴ የግዴታ story ማለቅ አለበት እና story ደግሞ እያለቀ ሳይንዛዛ እየጣፈጠ ነው መሄድ ያለበት። ስለዚህ እነሱን እንደዚሁ እንደተወደዱ ሳናንዛዛቸው ሀሳቡን የነበረውን ሀሳብ በእነሱ በኩል ጨርሰናል ብለን እናስባለን እንጂ በሌላ መንገድ በሌላ በምንም እንግዲህ ያወጣናቸው ነገር የለም። ቀጣይ ምዕራፍ ላይ እንግዲህ ያው እንደዚህ በተን ያሉ ሰፋ ያሉ story ዎችን ሰብሰብ እያደረግን እናንተም እንግዲህ የምትወዷቸውን፣ ያው እንግዲህ እንደምታዩት 10ኛ D ክፍሎች መጥተዋል። አዳዲስ character ኦች አምጥተናል። አፍላ ፍቅር ትልቅ ሀሳብ ነው። በጣም ብዙዎቻችሁ እንዲሁም ብዙ አንዳንድ ከጓደኞቼም እንዲህ ከሚያውቁኝም ሰዎች ብዙ ሀሳቦች ይነሳሉ። የትምህርት ቤት life ይሄ ብቻ ነው እንዴ ምናምን ይላሉ እና እውነት ነው። እኛ ግን ያው based አድርገን እየሰራን በአፍላነት እድሜ ያለ የፍቅር ስሜት ላይ አተኩረን እየሰራን ያለ ነው እና ከእነሱ ጋር የሚመጣውን challenge ም በልጆቹ ላይ እንዲሁም ደግሞ በማህበራዊ ህይወታቸው ላይ የሚያሳድረውን ነገሮች ለማሳየት ነው የሞከርነው ባለን ነገር። በእርግጥ ከዚህ በላይ ሊሰራ ይችላል። አዎ ሊሰራ ይችላል። በደንብ በጀቱ ቢኖርና የምንፈልገው ነገር ቢሟላ ከዚህም በተሻለ መንገድ ከዚህም ባለፈ መንገድ ሊሰራ ይችላል። ግን ያው ባለው ሁኔታ እኛ ባለን ነገር እንግዲህ የተሻለን አድርገናል ብለን ነው የምናስበው። ከዛ ባለፈ ግን አይመጣም አይደለም። አሁንም story ዎች በደንብ ማምጣት ይቻላል። ከዚህ በኋላ የመምህራን life ኦች አይታዩም፣ ሲማሩ አይታዩም የሚባሉ ነገሮች አሉ። እነዚህንም አስተያየቶች እናነባለን፣ እንሰማለን። ልክ ነው። ግን ካለው ነገር አንፃር ነው እና ያው እንግዲህ ትምህርት ቤት ስንሰራ ብዙ ነገሮች ሊፈቀዱልን ይገባሉ እና የተወሰነች ነገር ነው ለማስፈቀድም የቻልነው እና ሁሉንም ነገር አሁን ለምሳሌ ቢሮዎች ምናምን ማስፈቀድ በጣም ይከብዳል። ሁሌም እንዲህ ተከታታይ ሲሆን ለሁሌም ላይሰጥ ይችላል። ያው ከቢሮዎች አካባቢ ብዙ ንብረቶችን ምናምን ስላሉ ስለዚህ እነዛን ደግሞ ካላገኘን በምንፈልገው ደረጃ የምንፈልገውን ነገር ለመስራት አንችልም። ስለዚህ እነሱም ነገሮች ያዛርገውናል። ግን እኛ በተሻለን አቅም ታሪካችንን እያሰፋን አሪፍ አድርገን ከዚህ በተሻለ አሁን ካለው በተሻለ ማለት ነው በደንብ በቃ ቆንጆ አድርገን ለመምጣት እንሞክራለን።